ጥር 29 በጨረቃ ላይ ለ50 ዓመት፣ በፀሐይ ላይ ለ50 ዓመት፣ በደመና ላይ ለ50 ዓመት እንዲሁም ደግሞ ዓለምን በክንፋቸው በመዞር ለ50 ዓመት የኖሩ፣ ከሰው ተወልደው ከመላእክት የተደመሩ፣ ገና በ5 ዓመታቸው እናታቸው ወደ ቤተ ክርስቲያን ይዛቸው ስትሄድ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያምን ስነ ስዕል አይተው በጣም በደስታ ቢስቁ፣ እመቤታችንም ከምስሉ ወጥታ አቅፋ ሳመችውና በምን አውቀኸኝ ነው? ከዚህ በኋላ የልጄ የወዳጄ አገልጋዩ ትሆናለህ፣ በምድር ላይም ለሰማይና ለምድር የሚከብድ ታላላቅ ሥራዎችን እየሠራህ ለ500 ዓመታት ትኖራለህ ያለችው ቅዱስ፣ ስምህን የጠራ፣ ቤተ ክርስቲያንን የረገጠ፣ የተሳለመ፣ የሠራ፣ ያሰራ፣ እንዲሁም የረዳ፣ የገድልህን መጽሐፍ የሰማ፣ ያሰማ፣ የተረጎመ፣ ያስተረጎመ፣ መታሰቢያህንም ያደረገ እስከ 10 ትውልድ ድረስ እምርልሃለሁ የተባሉ፣ በቃል ኪዳንህ ታምኖ በስምህ የተማጸነ ንስሐ ሳይገባ አይሞትም። መውለድ ባይችል እኔ ልጅን እሰጠዋለሁ። የገድልህን መጽሐፍ በቤቱ ያስቀመጠ እርኩሳን መናፍስት፣ ክፉ አጋንንት፣ ቸነፈር፣ ወባ፣ ወረርሽኝ፣ መልአከ ጽልመትም አይነካውም። በገዳምህ መነኩሴ ቢቀበር በሰማይ ክንፍን አበቅልለታለሁ። አይሁድም አረማዊም ያላመነ ያልተጠመቀም ቢሆን በገዳምህ መጥቶ ቢያርፍ ይቅር እልልሃለሁ። በመቃብሬ በጎልጎታ እንደተቀበረ አድርጌም እቆጥርለታለሁ የተባሉ ቅዱስ፣ ሕዝቡን የሚባርኩበትና አጋንንትን የሚያሸንፉበት መስቀል ከሰማይ የወረደላቸው፣ ለረዥም ዓመታት ቆሞ በጸለዩበት ቦታ ጸበል የፈለቀላቸው፣ በታላቅ ተጋድሎ ላይ ሳሉም ሰይጣን የሀገሩን ሰዎች አስነስቶ በሐሰት ክስ በዝሙት ያረገዘች ሴት አስመጥተው እሳቸው ናቸው ይችን ሴት የደፈሯት ብለው ቢከሷቸው፣ አባታችንም በሕዝብ ፊት አንቺ ሴት ከእኔ ነው ያረገዝሽው ብለው ቢጠይቋት አዎ ከአንተ ነው ብላ በሐሰት በመመስከሯ፣ አባታችንም በዚህ አዝነው በአንቺና በእኔ መካከል ሕያው እግዚአብሔር እውነቱን ይፍረድ ሲሉ ሴትየዋ ከሁለት ተሰንጥቃ ሞታለች። አባታችንም ምድሪቱን ረገሟት። የተዘራው አይብቀልብሽ፣ የተተከለው አይጽደቅብሽ፣ ብርድና ውርጭ ይፈራረቅብሽ ብለው ረግመዋት ወደ ሰሜን ጎንደር ወደ ጎንዲ ተክለ ሃይማኖት ሂደው በዛ ገዳማቸውን አጽንተዋል። ታኅሳስ 28 ቀን ኢየሩሳሌም ሳሬራ በምትባል ቦታ የተወለዱት አባታችን በሀገራችን ጎንዲ ተክለ ሃይማኖት በሚባለው ቦታ ሐምሌ 29 ቀን ካረፉ በኋላ በእርግማናቸው መሠረት በመንዝና በይፋት ውርጩና ድርቁ ስለበዛባቸው አንድ የበቁ ባህታዊ ከበዓታቸው ወጥተው በሐሜታችሁ ምክንያት እጨ ዮሐንስ ስለረገማችሁ ነው ይህ ሁሉ የደረሰባችሁ። አሁንም ቢሆን ጎንዲ ተክለ ሃይማኖት ሂዱና ግማደ አጽሙን ይዛችሁ ኑ ብለው ነገሯቸው። ሕዝቡም አባታችን በጎንዲ ተክለ ሃይማኖት ከተቀበሩ ከ134 ዓመት በኋላ በቅዱሳን እየተመሩ ሂደው በሌሊት ግማደ አጽማቸውን ይዘው ወደ መንዝ ተመልሰዋል። ብርዱና ውርጩም በመንዝ እየቀነሰላቸው መጥቷል። አሁን በዚህ በእኛ ዘመንም ደግሞ እንደዚሁ ብርድ፣ ውርጭ፣ ድርቅ ሲፈራረቅባቸው የጻድቁን ታቦትና ከሰማይ የወረደላቸውን መስቀል ይዘው ወጥተው ምህላ ሲያደርሱ ወዲያው መፍትሔ ያገኛሉ። እኒህ ስም አጠራራቸው የከበደ ታላቁ አባታችን አቡነ እጨጌ ዮሐንስ ዘጸገሮ ወይም ደግሞ አቡነ እጨጌ ዮሐንስ ዘጉንድ ጥር 29 ወርሃዊ በዓላቸው ነው። መድኃኔዓለም ኢየሱስ ክርስቶስ የተከዜን ባሕር ከሁለት ከከፈሉትና በምንኩስና ሕይወት ሲኖሩ ለ80 ዓመት ሙሉ ሴትን ሳያዩ ከኖሩት ከአባታችን ከአቡነ ገብረ መስቀል ዘለጋሶ እንዲሁም ደግሞ የአየር አጋንንት እናቱን ተገናኝቷት የተወለደ፣ በቀድሞ ስሙ መጥቆራ ይባል የነበረ፣ በኋላ ግን በጣም ሲያስቸግራቸውና ሲፈትናቸው የነበሩት ሐዲስ ሐዋርያ አባታችን አቡነ ተክለ ሃይማኖትና ወንድማቸው አባታችን አቡነ ዜና ማርቆስ ከአምላካቸው ጋር ለምነው አማልደውት ወደ ሰው አርአያነት እንዲለወጥ አድርገው አመንኩሰው ለታላቅ የቅድስና ደረጃ አብቅተውት እርሱም በጾም በጸሎት ተወስኖ እጅጉን ተጋድሎ በኋላም በሞት ሊያርፍ ሲል መድኃኔዓለም ኢየሱስ ክርስቶስ መጥቶ በስሙ የተማጸነና በቃል ኪዳኑ ያመነ እስከ ሰባት ትውልድ እንደሚምርለት ቃል ኪዳን ገብቶለት በሀገራችን በስሙ ቤተ ክርስቲያን ተሰርቶለት ጽላት ተቀርጾለት ከሚገኘው ከአባታችን ከአቡነ ፄዋለ ጽድቅ ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን።